በሆፕ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ የሚደርሰውን ተጽፏል የተሰኘውን መሰናዷችንን የምትከታተሉ አድማጭ ተመልካቾቻችን ባላችሁበት የጌታ ሰላም ይብዛላችሁ። እነሆ ፕሮግራማችን ጀመረ። በዚህ ፕሮግራም በተለየ ሁኔታ ልዩ ልዩ ርዕሰ ጉዳዮች እየተነሱ ከመጽሐፍ ቅዱስ አንጻር የምንፈትሽበት፣ የእግዚአብሔርን ሐሳብ የምንፈልግበትና ወደ እውነት ጠጋ የምንልበት ልዩ መሰናዶ ነው። ብዙዎቻችሁ በዚህ ፕሮግራም እየተባረካችሁ እንዳለ ከምትሰጡን አስተያየት መረዳት እንችላለንና ስለምትደግፉን፣ ጥያቄዎችን፣ ሀሳቦችን እየላካችሁም ስላለ እያወራንም ስለሆነ በጣም ደስ ይለናል። በዚሁ ቀጥሉ፣ በርቱ እንላችኋለን። እግዚአብሔር ይባርካችሁ። ዛሬ በተለየ ሁኔታ ደግሞ ባለፈው ፕሮግራማችን ጀምረ ነው የነበረውን ሀሳብ ይዘን ነው የምንመጣው። በተለይ ግራ ገቡ ሕይወታችን በሚል ዋና ርዕስ ምንድን ነው የሆነ ያለው? የምንማረው፣ የምናስተምረው፣ የምንለው እጅግ መልካም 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 ነገር ኖሮ ዛሬ ግን ሕይወት ሌላ ቦታ ላይ ነው ያለው። እውቀት ሌላ፣ ሕይወት ሌላ ቦታ ነው ያለው እና ምንድን ነው እንደዚህ አይነት ግራ መጋባት የሆነው? ምንድን ነው የዚህ ችግር መንስኤ የሚል ሰፊ ውይይት ማድረጋችን ይታወሳል እና በውይይታችንም በተለየ ሁኔታ የደረስንባቸው ድምዳሜዎች ከመጽሐፍ ቅዱስ አንጻር ባለፈው ጊዜ ነበሩ። እንደምታስታውሱት በተለይ ኃጢአት፣ ሰው ከእግዚአብሔር መለየቱ ዋና ነገር ነው። ከዛ በኋላ ደግሞ ተያይዞ የመጣው የኃጢአት ውጤት ደካማ ስጋ፣ የዓለም ፈተና፣ የጠላታችን ዲያብሎስ በዙሪያችን ዛሬም አድብቶ ብዙዎችን የመናጠቅ ስራው እጅግ ብዙ ጉዳት በማድረስ እንደ መንስኤ የሚጠቀሱ ናቸው። ይሄንን አለማወቅ ደግሞ ብዙ ችግር ውስጥ ከቶናልና ያልን ስናነሳ ነበረ። ከመጽሐፍ ቅዱስ አንጻር የተጠቀሱ በርካታ መጽሐፍ ቅዱስ ክፍሎች ነበሩ። ዛሬም ከዛው ጋር ተያይዞ ታዲያ መፍትሄው ምንድን ነው ነው ወደዚህ ወደሚፈለገውና መጽሐፍ ቅዱሳዊ የሆነው ክርስቲያናዊ የሆነው የአኗኗር ዘይቤ ውስጥ መጥቶ ለዓለም ጨው ናችሁ በተባለው ልክ ጨው መሆን፣ ብርሃን ናችሁ በተባለው ልክ ብርሃን የመሆንን ነገር ወደ መሆን የመምጣትን ነገር የሚያፋጥን መፍትሄው ምንድን ነው የሚለውን ሀሳብ የምናነሳበት ክፍል ነው። በጌታ የተወደዳችሁ ዛሬም እንደተለመደው ከ Adventist University of Africa ፓስተር መልአክ አለማየሁ ከኬንያ አብሮን ይገኛል። ፓስተር እግዚአብሔር ይባርክህ፣ ጌታ ጸጋውን ያብዛልህ። ሁልጊዜ ፈቃደኛ ሆነህ ለአገልግሎት ዝግጁ ስለሆንክ በጣም ነው የምናመሰግን። እንወዳለን፣ እናከብርሃለን። ጌታ ይባርክህ ፓስተር፣ እንኳን ደህና መጣ። እንደዚሁም ደግሞ ከአሜሪካ ወንድማችን ወንዶሰን በቀለ የምንወደው በጣም የምናከብረው እግዚአብሔር ባሪያ አገልጋይ የሆነ ሁልጊዜም ዝግጁ ሆኖ ደግሞ የሚገኝ ጊዜውን መስዋዕት አድርጎ አሁን በቀጥታ በዚህ በቴሌቪዥን መስኮት አብሮን ከኛ ጋር ይገኛል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርክህ ወንዶሰን፣ እንኳን ደህና መጣ አንተም።
አሜን አሜን።
ተመልካቾቻችን እናንተም ባላችሁበት ጌታ ይባርካችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ዝለቁ፣ ትባረካላችሁ፣ መልካም የሆነን ነገር ታገኛላችሁ ብለን ተስፋ እናደርጋለን። በሚኖረን ቆይታ እንደተለመደው ጻፉልን፣ ደውሉልን፣ አስተያየታችሁንና ጥቆማችሁን እናስገባለን፣ እንቀበላለን። ጌታ ይባርካችሁ። ወደ ፕሮግራሙ ከመሄዳችን በፊት ጸሎት አድርገን ፕሮግራማችን መጀመር እንፈልጋለን። የጌታ መንፈስ ባሳሰባችሁ ልክ እናንተም ራሳችሁ በመስጠት ብትችሉ መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱሳችሁን ይዛችሁ ቁጭ ብላችሁ አብረን እስቲ የጌታን ነገር በዚህ አንጻር እንመልከት። ወንዶሰን ጸሎት እንዲያደርግልን ልጋብዝና ከዛ ቀጥታ ወደ ውይይታችን እንሄዳለን። ወንድም ወንዶሰን ጸሎት እናድርግ።
እሺ እንጸልይ። በዘላለማዊ ፍቅርህ የወደድከን የምሕረትና የቸርነት ሁሉ ባለቤት የሆንክ እናመሰግንሃለን። በዚህ ሰዓት ተጽፏል በሚለው በዚህ ፕሮግራም ላይ እንድንገኝ የተጻፈውን ነገር ያየን አሁን እየኖርንበት ካለነው ግራ የሚያጋባ ሕይወት ነፃ ወጥተን ወደ ተስተካከለው አንተን ወደሚመስለው ለእኛም ለራሳችን በዙሪያችንም ላሉት ወንድሞቻችንና እህቶቻችን በረከት የሚያመጣውን ሕይወት እንድንኖር እንድትረዳን እለምንሃለሁ።
አሜን።
ጌታ ሆይ እኔም ወንድሜ ፓስተር መልአክም አዋቂ ነን ብለን እንድንኩራራ የሚያደርገን ምንም ነገር የለም። የእውቀትና የጥበብ ሁሉ ምንጭ አንተ ነህ። ስለዚህ ጌታ ሆይ የእውቀትና የጥበብ ምንጭ የሆንከው አንተ ለሚነሱት ጥያቄዎች መልስ እንድትሰጥ እኛ በእውነት ያንተን መንፈስ እያዳመጥን በመንፈስህ አማካኝነት የምትነግረንን ነገር ለወንድሞቻችን፣ ለእህቶቻችን፣ ለራሳችንም ጭምር እንድናስተላልፍ እንድትረዳን እለምንሃለሁ። ቀሪውን ጊዜያችንን ተረከብ፣ አትለየን። በኢየሱስ ስም አሜን።
አሜን። አመሰግናለሁ ወንዶሰን፣ እግዚአብሔር ይባርክህ። ቀደም ሲል እንዳልኩ እንግዲህ ግራ ገቡ ህይወታችን በሚል ርዕስ ዛሬ የመፍትሄ ሀሳቦችን ነው የምናነሳው ወይም የምንመለከተው ከመጽሐፍ ቅዱስ አንጻርና በቀጥታ ወደ ውይይታችን እንሂድ። ቀደም ሲል እንዳልኩት እንግዲህ በዚህ አይነት ሁኔታ ውስጥ ብዙ ችግሮችን ወይም መንስኤዎችን አንስተናል እና ባለፈው ውይይታችን ላይ ማለት ነው። መፍትሄው ምንድን ነው? መፍትሄው ምንድን ነው? በተለይ እንደ ክርስቲያን ይህንን ቃል እንደሚያውቁ ሰዎች የተሰጠን ከፍተኛ ማዕረግና ኃላፊነት አለ። የጨውና የብርሃንነት ሚና፣ ጨውና ብርሃን በዛሬ እንግዲህ በህይወታችን ያላቸው ሚና በጣም የሚታወቅ ነው፣ ግልጽ ነው፣ ወሳኝ ነው። ደግሞ በጣም ወሳኝ ከባድ የሆነ ሚና ነው ያላቸው እና የእሱ አይነት ሚና ነው ያለ እና በእንደሱ አይነት ሚናችን መወጣት እንድንችል መፍትሄው ምንድን ነው የሚለውን ሀሳብ እስቲ ዛሬም ከፓስተር መላክ ብጀምር ደስ ይለኛል። ፓስተር መላክ እስኪ እንጀምር።
እሺ፣ እግዚአብሔር ይስጥልኝ ወንድሜ ስንታየው። እውነት ነው እንግዲህ ባለፈው የውይይት ክፍላችን መንስኤውን በተመለከተ ያነሳናቸው ነገሮች ራሳቸው መፍትሄ ጠቋሚ ነበሩ ማለት እንችላለን። ምክንያቱም እንዳልነው መንስኤው ምን እንደሆነ ከታወቀ፣ ጎደሉ ያልናቸውን ነገሮች ካነሳን፣ እነዛ የጎደሉትን ነገሮች ማሟላት ደግሞ የመፍትሄው መገለጫ ይሆናል ማለት ነው። ለዚህ ነው እንግዲህ መንስኤውን በደንብ መወያየታችን ወደ መፍትሄው የሚያመራንና መፍትሄውንም ደግሞ ጠቋሚ ነው ብለን ማየት የምንችለው። እንግዲህ በዋናነት በመጀመሪያ አይተን መነሳት አለብን ብዬ የማስበው የዚህ ሁሉ የክፍተቱ መንስኤ በዓለማችን ውስጥ የምናየው እንደዚሁም ደግሞ በአማኞች መካከል በምናውቀውና በምንኖረው ሕይወት መካከል የተፈጠረውን ይህንን ሰፊ ክፍተት የሚገጥመው ነገር ምንድን ነው ካልን እንግዲህ አሁንም ወደ መንስኤው ይመልሰናል ማለት ነው። መንስኤው ብለን ያነሳነው በዋናነት ከእግዚአብሔር መለየታችን። ምክንያቱም ይህንን ሁሉ በእኛ ውስጥ እንድናደርግ ባወቅነው በዚያ በሕይወት እንድንመላለስ የሚረዳን አቅም የሚሆነን ሌላ ሳይሆን ራሱ እግዚአብሔር አምላክ ነው። ስለዚህ ወደ እርሱ መምጣታችን ልክ ያ የጠፋው ልጅ አስታውሳለሁ፣ በቀደመው ጥናታችን ሉቃስ ወንጌል ምዕራፍ 15ን ጠቅሰን ነበረ የችግራችንን መንስኤ ለማየት። ያ የጠፋ ልጅ ከአባቱ ኮብልሎ ሄዶ መጀመሪያ መልካም በመሰለው ይጠቅመኛል ባለው ጎዳና ሄዶ ነገር ግን መጨረሻ ሁሉ ነገሩን አጥቶ ተንኮታኩቶ ከነበረበት ከዚያ ስፍራ እንደገና ያንን የክብር ሕይወት ሊቀዳጅ የቻለው ወደ አባቱ መመለሱ ነበረ። ስለዚህ የመጀመሪያው እርምጃችን መሆን ያለበት የመፍትሄ አካል ነው ብለን የምናስቀምጠው ነገር ችግራችንን መቀበል። ታስታውሱ እንደሆነ ባለፈው መካድ አንዱ ችግራችን ነው ብለናል። በቃ የለም እኮ እንደዚህ አይነት ችግር የለም የምንልበት ሁኔታ አለ። ያንን ማስወገድ የመጀመሪያው የመፍትሄ እርምጃ ነው። ማመን፣ መቀበል፣ ይሄ ችግሬ ነው ብለን መቀበል ያስፈልገናል። በዓለም ውስጥ ያለ ሰው በቃ አቅቶት እኮ ነው መጨረሻ ላይ በቃ አልቻልኩትም መስሎኝ ነበረ ያለው እዚህ ውስጥ የማገኘው ነገር በሙሉ ሕይወቴን ይለውጣል ብዬ ስጠብቅ፣ ነገር ግን በየጊዜው የማየው ነገር ደስታን የሚያርቅብኝ የበለጠ ደግሞ ሐዘንን በውስጥ የሚያተልቅ ሆኖ ስላገኘሁት ብሎ እኮ ነው ያንን አምኖ ሲቀበል ደግሞ ሕይወት እንዲሆንላችሁ እንዲትረፈረፍላችሁ መጣው ያለውን ጌታ ወደ ልቡ ዙፋን መሾም ማስገባት የሚችለው። በእምነት ውስጥ ያለንም ሰዎች ብንሆን የመጀመሪያው እርምጃችን ቢሆን ይህንን የክህደት የግብዝነት ሕይወት ማቆም ነው። ያ ነው ትልቁ ችግራችን። ታስታውሱ እንደሆነ ጌታችን ኢየሱስ ክርስቶስ ለዘመኑ የሃይማኖት መምህራን ለሱ መውጫ መግቢያ ያሳጡት በእያንዳንዱ እርምጃው ከእግር ከእግር እየተከተሉ ሊያጠምዱት ወጥመድ ሲያዘጋጁለት ለነበሩት ሰዎች የተናገረው ነገር ቢኖር ይሄ ነው። እውር ናችሁ፣ ደግሞ ሌላውን ለመምራት የሌላውን እውር እጅ ይዛችኋል አለ። ማየት የተሳናችሁ ናችሁ። ስለዚህ ማየት መሳኑ ነበር የነሱ ትልቁ ችግራቸው። ጌታችንም ደጋግሞ የሚያነሳ የነበረው ያንን ነበረ። ግብዝነታችሁን ተው፣ የሌላችሁን እንዳላችሁ በማስመሰል ከላይ ካባ አጥልቃችሁ የምታደርጉትን ነገር ተዉ። እናንተ የተለሰነ መቃብር ናችሁ። ይህንን ከባባድ ነገር ይናገር የነበረው ጌታ ወደ አይምሯቸው ሊያመጣቸው፣ ክህደታቸውን አስወግደው የግብዝነት ሕይወት የትም እንደማያደርሳቸው ተረድተው በማስተዋል ራሳቸውን ዝቅ አድርገው ወደ እርሱ እንዲመጡ ሕይወትን የሚሰጠው ይህንን ክፍተት ሊገጥም የሚችለውን መፍትሄውን ክርስቶስ ኢየሱስን ወደ ልባቸው እንዲያመጡት ነው። ስለዚህ የመጀመሪያው እርምጃ ብዬ የማስበው ምንድን ነው? ክህደቱ መቆም አለበት። ግብዝነቱን መጠየፍ መቻል አለብን። አይጠቅመኝም፣ ይህ አካሄድ አይረባኝም፣ ሰውን ላስመስል ላታልል እችላለሁ፣ ነገር ግን ሁሉ ነገር ራቁቱን በእግዚአብሔር ፊት ይቆማል ተብሎ ተጽፏልና የዛን ጊዜ ምን መልስ እሰጣለሁ የሚለውን ጥያቄ ራስን በመጠየቅ እንዳልኩት ከክህደትና ከግብዝነት ሕይወት መውጣት መቻል አለብን። ያን ጊዜ ነው የሚቀጥለውን እርምጃ ለመራመድ አቅምና ጉልበት የሚኖረን። ስለዚህ እንደው እችን እንደ አንድ ሀሳብ ልሰንዝር እና ሁሉን ነገር ተናግሬ መጨረስ እንዳይሆንብኝ ሌላኛውን ለወንድሜ ወንዶሰን እንደዚሁም ለእናንተ እየተውኩ የሚቀጥለው ላይ እመለሳለሁ። ግን ይሄኛው ሊሰመርበት የሚገባ የመጀመሪያ እርምጃ ነው። ክህደትንና ግብዝነትን ማስወገድ። በአብዛኛው ወደ ዓለም ስንሄድ ክህደት ነው ያለው። በቃ እኛ ምንም አያስፈልገንም፣ ችግር የለብን፣ ማንም እየወደቅኩኝ ነኝ አይልም። ይሄ ሁሉ የቁጥር መረጃ እንኳን እየታየ እኛ ልዕለ ኃያል ነን፣ እኛ ሀብት አለን፣ ንብረት አለን ነው እንጂ ጎሎናል የሚል አንመለከትም። ወደ ቤተ እምነቱ ስንመጣ ደግሞ ግብዝነት ነው። ያልሆነውን መስለን ለመታየት መቀባባት ነው፣ ከውጭ ነው ያለው ነገራችን። ስለዚህ ክህደቱና ግብዝነቱ ካልተተወ ያንን ጥለን ራሳችንን በእውነት ወደ መፈተሽ ወደ መመርመር መምጣት ያስፈልጋል የሚለውን ሀሳብ አስቀምጣለሁ።
መልካም ፓስተር መልአክ፣ ጥሩ ነው ያስቀመጥከው። ምናልባት እንዴት ነው የሚመለሰው ነው? አሁን ለምሳሌ መመለስ በቃ ከእግዚአብሔር መለየቱ አንዱ መንስኤ ነው ተብሏል። ስለዚህ መፍትሄው መመለስ ነው የሚል ነው። ለመመለስ ራስን መካድ፣ እንደገናም ደግሞ ችግርን መቀበል፣ ችግር ውስጥ እንዳሉ መቀበል። ይሄ ምናልባት ትንሽ እስኪ ዘርዘር ቢል ደስ ይለኛል። ምክንያቱም አንድ ክርስቲያን ይህን መጽሐፍ ያነባል ወይም ደግሞ ይጸልያል፣ ወደ ቤተክርስቲያንም ይሄዳል፣ ግን በህይወት ለውጥ የለም፣ still እንደተነጠለ ያለበት ሁኔታ አለና ምን አይነት ነገር ውስጥ መግባት አለበት የሚለውን ትንሽ ብታብራራው ደስ ይለኛል። ጠለቅ ያለ ወይም ደግሞ ወደ መሬት አውርደን ማለት ነው፣ በተጨባጭ በደንብ ስናወርደው አሁን ካልከው በተጨማሪ ዘርዘር ስናደርገው ምን አይነት ነገር ሊያደርግ ይገባል? እንዴት ነው ወደ ራሱን የሚክደው? እንዴት ነው ወደ ጌታስ የሚመለሰው?
በጣም ጥሩ። እንግዲህ እሷ ላይ ትንሽ ሀሳብ ልጨምርና ጌታችን ኢየሱስ ክርስቶስ እንደምናስታውሰው በተለይ በሉቃስ ወንጌል ምዕራፍ 9 ላይ ሄደን በምንመለከትበት ጊዜ ማንም ከኋላዬ ሊመጣ የሚወድ ቢኖር ይላል እሱ ራሱን ይካድ ይልና አንድ የሚናገራት ቁልፍ ቃል አለች። ዕለት ዕለት መስቀሉን ተሸክሞ ይከተለኝ ይላል። እንግዲህ ይሄ እንደው ወንድሜ ስንታየው እንደዚሁም ወንድሜ ወንዶሰን ከኔ ጋር ትስማማላችሁ ብዬ የማስበው አንድ እውነት አለ። ብዙ ጊዜ ሲሰበክ የማንሰማው በልምምዳችንም ውስጥ ደግሞ በእውነት ምን ያህል ዕለት ዕለት በሕይወታችን እንደተጻፈው እንደ ቃሉ እንለማመደዋለን ወይ ብለን ራሳችንን የማንጠይቀው ጥያቄ ነው ብዬ አስባለሁ። ምክንያቱም ጌታችን እንዳለው እሱን ከኋላው መተን ለመከተል ከእሱ ጋር ለመሆን፣ ምክንያቱም እሱ ጋር እኮ ነው ሌላው ነገር ያለው፣ ሁሉ ነገር ያለው እኮ እሱ ጋር ነው። ጌታችን ቀጥሎ ሲናገር እኮ የተናገረው ምንድን ነው?
ያለ እኔ አንዳች ማድረግ አትችሉም አለን አደለ እንዴ? በእርሱ ደግሞ ሁሉን ማድረግ እንደምንችል ቃሉ ይናገራል። ነገር ግን ወደዛ ለመድረስ መንገዱ ምንድን ነው ካልን ባለፈው ያነሳነውን ይህንን እኔነታችንን የምንሰቅልበትን ያንን መስቀል አንድ ጊዜ አይደለም። አሁን ብዙ ጊዜ የምንስታት ነጥብ እች ናት። በተለይ ወደ ክርስትና ሕይወት እድገትና ልምምድ ውስጥ ስንገባ፣ አሁን መጀመሪያ ዓለምን ክደሃል እንግዲህ እጅ ስናስነሳ ዓለም ከኋላ ክርስቶስ ከፊቴ፣ መስቀል ከፊቴ፣ በቃ ክጃለው፣ ሰይጣንን ክጃለው፣ ስጋንም ክጃለው፣ ዓለምን ባለፈው ያነሳናቸው ነገሮች ክርስቶስን ለመከተል ወስኛለሁ ብለን ጉዞ እንጀምራለን። ግን ከዛስ በኋላ እኮ ነው የብዙ ክርስቲያኖችን የህይወት ግራፍ ስንሰራ የምናየው ነገር እንደው ምንድነው? አረ የመጀመሪያውን ፍቅሬን ስጠኝ፣ የመጀመሪያውን ቅናት ስጠኝ፣ የመጀመሪያውን ረሃቤን፣ የመጀመሪያውን ጥማቴን ነው የምንለው። ግን በመሰረቱ ሊሆን እኮ የሚገባው ቃሉ ላይ የተቀመጠውን ስንመለከት መጀመሪያ ደምቆ ጀምሮ የሚቀዘቅዝ አይደለም እኮ። የጻድቅ መንገድ ይላል አይደል? ቃሉ እንደሚናገረው እንደ ወጋገን ማለዳ ብርሃን ነው፣ እየደመቀ እየደመቀ እስከ ቀትር ብርሃን ድረስ የሚሄድ ያ ነው ልምምድ የተቀመጠው። ከክብር ወደ ክብር ነው ያለው ሐዋርያው ጳውሎስ ደግሞ በሚጽፍበት ጊዜ ለቆሮንቶስ ሰዎች። ግን ለምንድን ነው ያ ልምምዳችን የማይመጣው? ብዙ ጊዜ መጀመሪያ ላይ ግለን ከዛ በኋላ ቀዝቅዘን ኋላም ደሞችን የግብዝነት ካባ ጥልቀን ያልሆነውን መስለን ኋላም ደግሞ ተስፋ ቆርጠን ስንንደባለል የምንታየው ለምንድን ነው ካልን እኔ የምረዳው እውነት በግል የምጸልየው ሌላውም ክርስቲያን ሁሉ በእውነት ክርስቶስን እከተላለሁ የሚል ቅድም እንዳልከው ወደ ጨውና ወደ ብርሃን ወደኋላ በደንብ እንመጣበታለን። ግን ወደዛም ህይወት ውስጥ የሚጨምረን ዕለት ዕለት መስቀሉን ተሸክሞ ይከተለኝ የሚለው ወደ ህይወት እናውርደው። ምናልባት ቀኑን ሙሉ ከሰዎች ጋር በነበረን ግንኙነት አንዱን አቁስለን ሌላውን ተሳድበን ከሌላው ደግሞ እንደው በጥቅም ትንሽ advantage መተን ሌላውን ተጨቋቁነን በብዙ እንግዲህ የኃጢአት ሸቀጥ ውስጥ አልፈን እንደ ክርስቲያን ግን ቆም ብለን ማታ ከመተኛታችን በፊት ይህን መስቀል የምንሸከምበት ጊዜ አለን ወይ? እንይዘዋለን ወይ? ጌታ ሆይ ምንድን ነው ዛሬ እኔ ከአንተ ጋር በነበረኝ ግንኙነት አንተን ያልመሰልኩበት ነገር ምንድን ነው? ብቅ ያለ ማንነቴ ምንድን ነው? አንተን የማይወክል ነገር ምንድን ነው? ሊሰቀል የሚገባ ያ መስቀል እኮ ሌላ ነገር አይደለም የሚሰቀልበት፣ አንገት ላይ ተንጠልጥሎ የሚጌጥበት አይደለም። ወይም ደግሞ እዚህ ክራባትና ሶፋችን ላይ የምናስረው አይደለም። ቤተ ክርስቲያን ህንፃ ላይ የምንሰቅለው እኮ አይደለም። ነገር ግን መስቀሉን ተሸክሞ ሲል የመሰቀያ እኮ ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር ሳለ ምን ይላል? የክርስቶስ ኢየሱስ የሆኑት ይላል ለገላትያ ሰዎች ሲጽፍላቸው ምዕራፍ 6 ስጋን ከክፉ ምኞቱና መሻቱ ጋር ምን አደረጉት? ሰቀሉት። ያ የመስቀል ልምምድ ግን አሁንም ቢሆን መረዳት ያለብን ወሳኙ ነገር የዕለት ተዕለት ልምምድ ነው። ሐዋርያው ጳውሎስ አሁንም ሲጽፍ እንደዚህ ይላል፣ እኔ በየዕለቱ እሞታለሁ፣ በየዕለቱ እንሞታለን ይላል። እኔ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም። ስለዚህ ያን አይነት ልምምድ አለን ወይ? ወንድሜ ስንታየው፣ ወንድሜ ወንዶሰን፣ እኔም ባለፈው ወንዶሰን የተናገረዋል። ይህን ለሌሎች የምናስተጋባው ብቻ አይደለም፣ ከራሴ ነው የምጀምረው። እኔ ይሄ ልምምድ አለኝ ወይ? ቆም ብዬ አንዳንድ ጊዜ ይህንን ጊዜ በምወስድበት ጊዜ የእግዚአብሔር መንፈስ ይነግረኛል። ለገሌ እንደዚህ ብለህ የተናገርከው ነገር ስጋ ነው፣ እኔን አይወክልም፣ ጨውነትን አይገልጥም፣ ብርሃንን አያሳይም፣ የጨለማ ሰራዊት ነው ያደረገ። እቺ የጀመርካት ነገር በዚህ በኩል የምታደርጋት ሩጫ አትወክለኝም፣ ለአንተም አትመጥንህም። ስቀል፣ ስቀለው፣ ዕለት ዕለት ስቀለው። ጠዋት ስንነሳ ያንን እኔነት ክደን ልንወጣ ያስፈልገናል። ክርስቶስን ለብሰን ልንወጣ ያስፈልገናል። ያ በእኛ ህይወት እንዲገለጥ እኔ ሳልሆን አሁን ክርስቶስ ነው በእኔ የሚኖረው የሚለውን ልምምድ ዕለት ዕለት እናመጣዋለን። በማህበራዊ ሚዲያዎች ላይ ስንቀመጥ፣ ዜናውን ስናይ፣ ጽሁፉን ስንጽፍ፣ ለሌላው ሀሳብ ስንሰጥ፣ like፣ share፣ comment ስናደርግ ያ መስቀል አለ ወይ? እኔነት ብቅ ሲል ቶሎ ታንቆ ይሰቀላል ወይ? ወይስ ስጋን እየቀለብን ይህንን የእግዚአብሔርን ማንነት የማይገልጥ በእግዚአብሔርን ጠል የሆነውን ያንን የሚያግፋፋ የሚያጎላ ህይወት ነው ወይ የምንኖረው?
ስለዚህ ወንድሜ ስንታየው ይሄን ነገር እውነት ነው፣ በጣም ግልጥ አድርገን እናውራው ማለት ተገቢ ነው። ምክንያቱም አንዳንድ ጊዜ በሀሳብ ደረጃ ይናኝና ነገር ግን ምንም የምንጨብጠው ነገር ሳይኖር የምንቋጭበት ሁኔታ አለ እና ይህን ያህል ሄጃለሁ። እንግዲህ እስቲ እናንተም ሀሳባችሁን ጨምሩበት።
እውነት ነው ፓስተር መልአክ፣ እግዚአብሔር ይባርክህ። I think የሚፈለገው ነገርም ይሄ ነው። እንዳልከው በደንብ ነው ያስቀመጥከው። ከመጽሐፍ ቅዱስም አንጻር ምን አይነት አካሄድ መሄድ እንዳለብን፣ በተለይ ይሄ ራስን መካድ የሚለው ለኃጢአት ራስን ሙት ማድረግ ወይም ደግሞ ራስን አሳልፎ አለመስጠት፣ ያለመስጠት ይሄ የክርስቲያን የአኗኗር ዘይቤው ሊሆን ይገባል፣ ልምምዱ ሊሆን ይገባል። ያን ጊዜ የጨውነትና የብርሃንነት ባህሪ እያበራ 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 መጽሐፍ ቅዱስ እንደሚለው ክርስቶስን እስከ መምሰል ድረስ የምንሄድበት ውስጣችን የሚሳለው በእንደዚህ አይነት ልምምድ ውስጥ ነውና እግዚአብሔር ባርክ። ጥሩ ነገር ነው ያነሳኸው፣ ሸክሙን ወይም ደግሞ የመስቀልን የመሸከም ነገርና እግዚአብሔር ይባርክ። ወንዴ እዚሁ ላይ እስቲ አንተ የምትጨምረው ሀሳብ ምንድን ነው?
እንግዲህ ጥሩ ጥሩ ነጥቦችን ወንድሜ ፓስተር መልአክ ተናግሯል። ላነሳ የምፈልገው አንድ ነገር ምንድን ነው? መጽሐፍ ቅዱሳችን ላይ ሄደን ዮሐንስ ወንጌል ምዕራፍ 10 ቁጥር 10ን ስናነብ ባለፈው ጠቅሼ ሌባው ሊሰርቅ ሊገድልና ሊያጠፋ ብቻ ይመጣል፣ እኔ ግን ሕይወት እንዲኖራቸውና እንዲትረፈረፍላቸው መጥቻለሁ ይላል ጌታችን ኢየሱስ ክርስቶስ። በጠላታችንና በኢየሱስ መካከል ያለውን ልዩነት ያሳየናል። ጠላት ዲያብሎስ ለመስረቅ፣ ለመግደል፣ ለማጥፋት ሲመጣ ጌታችን ኢየሱስ ክርስቶስ ሕይወት እንዲሆንልን እንዲበዛልን ነው የመጣው። እንግዲህ የሚሰርቅብን ምንድን ነው የሚለውም ባለፈው ጊዜ አይተነዋል። ከአምላካችን ከእግዚአብሔር ነጥሎን ምን አይነት ሕይወት ውስጥ እንደምንገባ ባለፈው አይተነዋል። ስለዚህ የመጀመሪያው ነገር አሁን እንደተባለው ከክህደት መውጣት አለብን። ሰይጣን የሚባል የለም፣ ያለው ክፉ አስተሳሰብ ነው የሚባል አባባል አለ። ይሄ በተለይ የሩቅ ምስራቅ አካባቢ የምናገኛቸው የተለያዩ እምነቶች ይህንን ነገር ነው የሚያስተጋቡት። አንዳንድ በክርስትና ስም የሚጠሩም ቤተ እምነቶች ወደዚህ አይነት ሁኔታ የሄዱበት ሁኔታ አለ። እኛ ግን እርግጠኞች ልንሆን ይገባናል። ጠላት አለን፣ ዲያብሎስ የሚባል ልናውቀው ይገባናል። መጋደላችን ከሱ ጋራ ጭምር እንደሆነ ልናውቅ ይገባናል። መጽሐፍ ቅዱስ ሲነግረን መጋደላችን ከስጋና ከደም ጋራ አይደለም ይላል። ስለዚህ ከስጋና ከደም ጋራ አለመሆኑን ከተረዳንና ካወቅን የጦር መሳሪያችንም ምድራዊ አይደለም መሆን ያለበት። መሰረታዊ የሆኑትን ነገሮች ወንድሜ ፓስተር መልአክ ጥሩ አድርጎ አስቀምጧቸዋል። በሽታችንን ስንቀበል እንደገና መፍትሄ ለመፈለግ አላመመኝም የሚል ሰው ሆስፒታል ይዛችሁ ልትሄዱ አትችሉም። ብዙ ጊዜ በተለይ የአእምሮ ህመም ያለባቸውን ሰዎች ወደ ሆስፒታል መውሰድ በጣም ይከብዳል። የሚከብደው ለምንድን ነው ካልን አላመመኝም ይላሉ። የት ነው ይዘኝ የምትሄደው? ሐኪም ቤት። ለምንድን ነው ሐኪም ቤት የምትሄደው? አይ ሆዴን አልቆረጠኝ ምን አላ ለምንድን ነው አልሄድም። እኔና እናንተ መጀመሪያ በሽተኞች መሆናችንን ማመን፣ ችግሩ ያለብን መሆናችንን ማመንና መቀበል ያስፈልገናል። ጎል ደግሞ ሊኖረን ይገባል። የቱ ጋ ነው መድረስ ያለብን ወይም የቱ ጋ ነው መሄድ ያለብን ስንል ሁለተኛ ቆሮንቶስ ላይ ስንሄድ መጽሐፍ ቅዱሳችን ያስቀመጠልን አንድ ግብ አለ ብዬ አስባለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ምን ይላል? እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው በሆነ ጌታ ነው ይላል። እኛ እንደ መስታወት ባልተሸፈነ ሁኔታ እንግዲህ ያልተሸፈነ መስታወት ማለት ነው። የጌታን ክብር የምናንጸባርቅ ሰዎች እንሆናለን ነው። ይህንን እንግዲህ የራሷ የብርሃን ምንጭ የሌላትን ጨረቃን ስንወስዳት ምሽቱን እኮ ጥቅጥቅ ያለ ጨለማም ቢሆን የጨረቃ ብርሃን ሲኖር እርግጠኛ ሆኜ እነግራችኋለሁ፣ እንደ ፀሐይ በጣም የጎላ ባይሆንም ብርሃኗ እንቅፋት ግን አይመታንም። ታሳያለች፣ መንገዱን በደንብ አድርጋ ታሳያለች። ይሄ ባልተሸፈነ ፊት ስለሚል እንግዲህ ያልተሸፈነ ሲሆን ደግሞ የበለጠ ብርሃኑ ምን ያህል ሊጨምር እንደሚችል መገንዘብና መመልከት እንችላለን። እንደዛ ሆነን ያንን ልናይ ያስፈልገናል። ስለዚህ እንደዛ ወደሚያደርገን ሂደት መሄድ ያስፈልገናል፣ ይኖርብናል። ስለዚህ የመጀመሪያው ችግራችንን መቀበል ነው። ችግራችንን ከተቀበልን በኋላ የችግሩን መፍትሄ ወደምናገኝበት ቦታ መቅረብ መሄድ ነው። የችግሩ መፍትሄ የምናገኘው ደግሞ የት ነው ካልን ጌታችን ኢየሱስ ክርስቶስ ዘንድ ነው ያለው። ጌታችን ኢየሱስ ክርስቶስ ለእኔና ለእናንተ ሞቶልን ሕይወትን የን ኑሮ ጭምር ነው የሰጠን። ስለዚህ ኢየሱስ የኖረውን አይነት ኑሮ የምንኖር ልንሆን ይገባናል። አሁን የብርሃንነት የጨውነት ነገር እየተነሳ ያለበት ሁኔታ ነው ያለው። እንግዲህ ስታነሳውም አንተ ሰምቻለሁ እና ጌታ ኢየሱስ ክርስቶስን ስናየው ምድር ላይ በነበረ ጊዜ እሱ ሲሄድ ኑ ተከተሉኝ ብሎ ሰው ሲጠራ ሰምቼው አላቅም ከ12ቱ በስተቀረ። 12ቱን ተራ በተራ አዎ ስማቸውን ጭምር እየጠራ የሰዎች አጥማጅ አደርጋችኋለሁ እያለ ወደ ራሱ ሰብስቧል። ከዛ ውጪ ያሉትን ግን ኑ ተከተሉኝ ሲላቸው አናይም። ግን ይጋፉት ነበር፣ ይከተሉት ነበረ ይላል። እንዲያውም አጣንህ እኮ ስንፈልግ ነበረ ሲሉት ሁሉ እናያለን። ምን ወደ ኢየሱስ ሳባቸው? ምን ወደ ኢየሱስ አመጣቸው? እነዚህን ነገሮች ጭምር ልናየውና ልናጠናው ይገባናል። ምክንያቱም ማንም ሰው ከመሬት ተነስቶ ሌላውን ሰው አይከተልም። ያ ሰው ያለበት ቦታ ካልሄድኩኝ እያለ አይሯሯጥም። ምክንያት መኖር አለበት። ስለዚህ እኔና እናንተ ኢየሱስን ወደ መምሰል ነው መሄድ ያለብን። የኢየሱስ ሕይወት በእኔና በእናንተ ሕይወት ውስጥ መንጸባረቅ አለበት። መጀመሪያ ጌታችን ኢየሱስ ክርስቶስ እኮ እናንተ የዓለም ብርሃን ናችሁ ብቻ አይደለም ያለው። ከዛ በፊት እኔ የዓለም ብርሃን ነኝ ብሏል። ስለዚህ ኢየሱስ የዓለም ብርሃን በመሆኑ ምክንያት ሰዎችን ወደ ራሱ እንደሳበ ሁሉ እኔና እናንተም ብርሃን እንድንሆን። በነገራችን ላይ ብርሃን ይታያል። ብርሃን በደንብ የሚታይ ማንነት አለው። መደበቅም አይችልም። ሰዎች የሚታየውን ማንነታችንን በሚያዩበት ጊዜ፣ በሚመለከቱበት ጊዜ በእኔና በእናንተ ሕይወት ውስጥ ክርስቶስ ይታያል ወይ? ይሄ አንዱ ጥያቄ ነው። ክርስቶስ ይታያል ወይ? ክርስቶስ እንዲታይብኝ ግን መጀመሪያ እኔ የክርስቶስን መንገድ መምረጥ መቻል አለብኝ። የሚጀምረው ከኔ ነው። እዚህ ካለነው ከእያንዳንዳችን ነው። ሰው እንዲለወጥ ብዙዎቻችን እንፈልጋለን። ምን አለበት ይሄ ነገር በጠፋ እንላለን። ግን ሰዎች የሚለወጡት ከኔ ተጀምሮ ነው። እኔ ስለወጥ፣ ወንድሜ ፓስተር መልአክ ሲለወጥ፣ አንተ ስትለወጥ፣ የዚህ ጊዜ ቁጥራችን እየበዛ እየበዛ ሌሎችም ወደኛ እየገቡ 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 መጥተው ዓለማችን ወደ መለወጥ ልትመጣ ትችላለች። እና እኔ ክርስቶስን ወደ መምሰል መሄድ ይኖርብኛል። እንደዛ ለመሆን ግን የሚያስፈልጉን ነገሮች አሉ። ከዛ መካከል አንዱ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ ደጋግሞ ይናገራቸው የነበረ፣ የጌታችን የኢየሱስ ክርስቶስ ተከታዮችም ይናገሩት የነበረ ነገር አለ።
ለምሳሌ ሐዋርያ ጳውሎስ ሲናገር እስር ቤት አስሯቸው ለነበረም እግራቸውም በእግር ብረት እስኪቆስሉ ድረስ አድርጓቸው ለነበረው ሰው የነገረው ነገር አለ። ምንድን ነው ያለው? አንተም እመን ቤትህም ሁሉ በጌታ በኢየሱስ ክርስቶስ። ስለዚህ የመጀመሪያው በጌታችን በኢየሱስ ክርስቶስ ልናምን ይገባናል። በኢየሱስ ማመን ማለት አምናለሁ ብሎ በአፍ መናገር ማለት አይደለም። በጌታችን በኢየሱስ ክርስቶስ ማመን ማለት ጌታችን ኢየሱስ ክርስቶስ የማይወደውን ነገር በሙሉ መጸየፍ፣ መጥላት፣ ሞትም እንኳን ቢመጣ ከዛ አልነቃነቅም ብሎ እዛ ቦታ ላይ መቆም። የአንድ ክርስቲያን ሕይወት ያነበብኩት ታሪክ አለ እና በጣም የታወቀ ወንጀለኛ ነበረ። እዚህ ቺካጎ የሚባል ከተማ ውስጥ ነው፣ እዚህ አሜሪካን ሀገር ማለት ነው። እና እዚህ ቺካጎ ውስጥ ብዙ ወንጀል የፈጸመ ሰው ነው፣ ይፈለጋል። በዚህ በወንጀሉም ጭምር የሚፈለግ ፖሊስ የሚያድነው እና ተደብቆ ግን ሌላ ቦታ የሚኖር ነበረ። በኋላ አንድ ክርስቲያን ወንድም ያያል፣ ባየው ነገር ይመሰጣል። ክርስትና መጽሐፍ ቅዱስ ላይ ያለውን ይማራል፣ ይቀበላል። ጌታን የግል መድኃኒቱ አድርጎ ከተቀበለ በኋላ ሕይወቱ ተለወጠ። ሕይወቱ ከተለወጠ በኋላ ግን ይህ ሰውዬ ውስጡ ይከነክነው የነበረ ነገር ነበር፣ በፊት የሰራቸው ወንጀሎች፣ በፊት ያጠፋቸው ጥፋቶች። ስለዚህ ልክ አይደለም መሄድ አለብኝ ብሎ ወደ ቺካጎ ይመለስና እጁን ሰጥቶ እኔ ይሄንንና ይሄንን ነገር አድርጌያለሁ፣ አጥፍቻለሁ፣ ስለዚህ በጥፋቴ የሚገባኝ ቅጣት ይገባኛል። አሁን ግን ጌታን አግኝቼ በዚህ አይነት ሁኔታ እየኖርኩ ነው ያለሁት አለ። አሁን ይሄ ምን አይነት ክርስቲያን ነው ካልነው ለጌታው ክብር ሲል ራሱን መስዋዕት እስከ ማድረግ የሚሄድ ክርስቲያን ማለት ነው። ክርስትና ማለት ይሄ ነው። የኛ ክርስትና እንደዚህ ነው ወይ? ወይስ የሆነ አደጋ ያለበት ቦታ ሲመስለን ያንን እየሸወድን ያንን እንትን እያደረግን የምናል እንደዛ አይነት ክርስትና ከሆነ ያለን ወገኖቼ፣ ክርስቶስ በእኔና በእናንተ ውስጥ ሊንጸባረቅ አይችልም። ይሄ ሰው ታሪኩን ወጥቶ መስማት የቻልነው ሕይወቱ ከመለወጡ የተነሳ ሊፈርዱበት እስኪቸገሩ ድረስ ነው የሆነው። ሊፈርዱበት አልቻሉም። ምክንያቱም ያ የበፊቱ ሰውዬ የለም፣ ሞቷል። አዲሱ ሰው ነው እዚህ ጋር የመጣው። ጌታችን ኢየሱስ ክርስቶስ እኮ አሮጌው ሰው ሞቶ አዲስ ሰው በእኛ ውስጥ እንዲሆን ነው እያስተማረን ያለው። ስለዚህ ከዛ አንጻር ልናየው ያስፈልገናል። ስለዚህ በእምነት ኢየሱስን በማመን ከልብ በሆነ በማመን መቀበል ነው። ራሳችንን ለኢየሱስ ስንሰጥ ዕለት ዕለት ልናደርጋቸው የሚገቡ ነገሮች አሉ። ቃሉን የምናነብ ሰዎች ልንሆን ይገባናል። በጸሎት የምንተጋ ሰዎች ልንሆን ይገባናል። ምናልባት በዚህ ላይ በደንብ ወደፊት በደንብ ጠለቅ አድርገን በኋላ ልንመለከተው እንችላለን። በእንደዚህ አይነት ሁኔታ ግን ራሳችንን ከጌታ ከኢየሱስ ክርስቶስ ጋር ማስተሳሰር ይኖርብናል። ያ ነው በእኛ ሕይወት ውስጥ መፍትሄ የሚያመጣው። ምክንያቱም ኢየሱስ እኛ ውስጥ ሲገባ ሕይወት ይሆንልናል። እኛ ጋር ብቻ አይደለም ሕይወቱ፣ ከእኛም አልፎ ለሌሎች ተርፎ ይፈሳል።
በጣም ግሩም ነው። ወንደሰን እግዚአብሔር ይባርክህ። በጣም ቆንጆ አድርገን ያስቀመጥከው። በጌታ የተወደዳችሁ እየተከታተላችሁት የምትገኙት ተጽፏል የተሰኘውን ልዩ መሰናዷችንን ነው። ከዚህ ከ Hope Channel ኢትዮጵያ በተለያየ ዓለም ጫፍ ላይ ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ ባላችሁ በጸጋው ይብዛላችሁ። ያነሳነው ርዕሰ ጉዳይ በተለይ የመፍትሄ ሀሳቦችን ነው። ምንድን ነው መንስኤው ለህይወት እንዲህ ግራ የተጋባ ህይወት የምናይበት ምክንያት፣ እንደዚህ የሆነበት ምክንያት የሚል ችግሮች ተነስተው ነበረ ባለፈው ፕሮግራማችን ላይ። ዛሬ ደግሞ መፍትሄው ምንድን ነው? የመጀመሪያው ዋናው ቀዳሚ መፍትሄ ችግሩ ከእግዚአብሔር መለየታችን ነውና ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር ለመመለስ ደግሞ ችግሩን አውቀን ራሳችንን መካድ፣ እንደገና ደግሞ ራሳችንን ለጌታ አሳልፈን መስጠት ነው የሚሉ ወሳኝ ወሳኝ ነጥቦች ናቸው ሲነሱ የነበሩና ከዛው ጋር ተያይዞ ደግሞ እለት እለት ተከታትሎ የሚመጡ ነገሮች አሉ። ራሳችን የምናለማምደው የምናሰለጥነው ራሳችንን እኔ ክርስቶስ ኢየሱስን ተከትያለሁ። አሁን ቀደም ሲልም አንስቼው ነበር እና ሰዎች ይህን መጽሐፍ ያነባሉ፣ ይማራሉ፣ ያስተምራሉ፣ ግን በሕይወታቸው ተጨባጭ የሆነ ለውጥ ያለማየት ነገር አለና ይሄ እንዴት ነው መፍትሄ የሚያገኝ የሚለውን እያነሳን ነበር። በተለይ እንግዲህ ፓስተር መልአክም ወንዴም እንዳነሳችሁት ተጨባጭ የሆነ መመለስ፣ ይሄ የተረጋገጠ ግልጽ የሆነ ራስን መካድ እና ለኃጢአት ራስን ሙት አድርጎ ሙሉ ለሙሉ ሕያው መስዋዕት ነው ለእግዚአብሔር ራስን መስጠት ያስፈልጋል የሚለውን ነገር ይጠቁመናል። ይሄ ያ ነው የሚያመጣው ለውጡን ነው የሚለውና ከዚህ ጋር ተያይዞ ምናልባት ማንሳት የምፈልገው ነገር እንግዲህ በጣም የሚገርሙ የጨውነት አሁን ወንዴም ሲናገር እንደነበረው ያ ሰው መልካምነቱ በጣም ከመለወጡ የተነሳ ያኛው ማንነቱ ሙቶ እስኪታይ ድረስ ለውጥ በህይወቱ መጣና ያን ለማምጣት ግን ይሄ ሰውዬ መስዋዕትነትን ከፍሏል ብዬ አስባለሁ። ብዙ አስቸጋሪ የሆኑ መስዋዕትነቶችን ይከፍላል እለት እለት። ፓስተር መልአክ እንዳለው እንግዲህ መስቀሉን የመሸከም ነገር፣ ራስን ዝቅ የማድረግ ነገር፣ ራስን በጌታ ፊት የማዋረድ ነገር፣ ራስን የማሰልጠን ነገር፣ በተለይ መጽሐፉን ከማንበብ፣ የጸሎት ሰው ከመሆን፣ ታማኝ ከመሆን ጋር ተያይዞ እና ከዚህ ጋር ማንሳት የምፈልገው እነዚህን ባህሪዎች እንዴት ነው በአንዴ ይመጣሉ ወይስ በልምምድ ነው የሚመጡት? ምን ያክልስ ጊዜ ይፈጃሉ የሚለው ነገር ማንሳት አስፈላጊ ይመስለኛል። እና በዚህ አንጻር እስቲ ያለውን ፓስተር መልአክ ሀሳብ ብታነሳልን ደስ ይለኛል። ከመጽሐፍ ቅዱስም አንጻር ይሄ ሀሳብ እንዴት ነው የምታየው? ልምምድ ይፈልጋሉ ወይ? ራሳችን ማሰልጠን ይፈልጋሉ ወይ? ወይስ አንድ ጊዜ ራሳችን ከካድንና ለጌታ ራሳችን ከሰጠን በኋላ እንደ አውቶማቲካሊ የምንሞላው ነገር ነው ወይ? አሁን ቅድም እንዳልነው የፍቅር ሰው የመሆን፣ ሰውን የማፍቀር፣ ይሄ አንዱ የክርስቲያን principle ወይም ደግሞ መርህ ነው። እግዚአብሔርን የመውደድ፣ ጥሩ መጋቢ የመሆን፣ የጸሎት ሰው የመሆን፣ የቃል ሰው የመሆን፣ እንዲህ አይነት ምስክርነት የሚሰጥ ሰው የመሆን የምንፈልገው ነገር ነው። ያልሆንናቸው ነገሮች ግን እነዛ ለመሆን ድንገት የሚመጡ ናቸው? ዝም ብሎ የሚታደሉ ናቸው ወይስ ራሳችን የምናለማምዳቸው ነገሮች ናቸው? እንዴት ነው ወደ መፍትሄ የምናመጣቸው?
በጣም ጥሩ፣ እውነት ነው። ይሄ እንግዲህ ቅድምም በመጀመሪያው ሀሳብ ትንሽ ለመጠቆም ሞክሬያለሁ። በተለይ ዕለት ዕለት የሚለውን ነገር በምንመለከትበት ጊዜ በአንድ ጀንበር በአንድ ጊዜ ጥልቅ ውድቅ የሚልብን ነገር እንዳልሆነ የሚጠቁምን ነገር አይተናል። ግን ከዛ ባለፈ በሁለተኛ ጴጥሮስ በመጽሐፍ ቅዱሳችን ምዕራፍ 1 ቁጥር 3 ላይ እጅግ ወሳኝ የሆነ እንደሆነ መሰረት ነው የሚለው ብዬ የማስበው እውነት ተቀምጧል። ምን ይላል? በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይሉ ሰጥቶናል ይላል። የመጨረሻዋን ሐረግ በደንብ አድርጌ ላንባት። ለእውነተኛ መንፈሳዊነት፣ ለእውነተኛ መንፈሳዊነት። ምክንያቱም ይሄን ነው አይደል ቀደም ብለን እየተናገርን ያለ ነው። መንፈሳዊነት የሚመስል መልክ አለ፣ ነገር ግን ሲገለጥ ባዶ ነው። ትንሽ ጠጋ ብለን ስናየው፣ ቆይታ አድርገን ከዛ ነገር ጋር ስንቆይ እውነት ያልሆነበት የውሸት አስመሳይነት ይገለጥበታል። ያን አይደለም እዚህ ጋር የሚለን፣ ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ። እንግዲህ ተመልከቱ ውድ ወገኖቼ፣ እዚህ ጋር ይህን መንፈሳዊነት መላበስ ያቃተን ብዙ አይነት ነገሮችን ነው አይደል ያየነው። ቀደም አድርገን ስንመለከት ሳለ ስም አለን፣ ህይወት የለንም፣ እውቀት አለን፣ ተግባር የለንም። እነዚህን ክፍተቶች ነው እንግዲህ ያየነው። ግን እዚህ ጋር ምንድን ነው የሚለው? ለእውነተኛ መንፈሳዊነት ይህንን ክፍተት ለገጠመ በቃልና እንደዚሁም በኑሮ ብርቱ ነበር ይላል ስለ ጌታችን ስለ ኢየሱስ ክርስቶስ ሲነገርለት። በኋላም ደግሞ በደቀ መዛሙርቱ የሆነውንም ህይወት ስንመለከት ይሄ ነው። በተናገሩት ብቻ አይደለም፣ ነገር ግን በህይወታቸው በተገለጠው ነገር ነበር ብዙዎች ወደ ጌታ የጨውነትና የብርሃንነት አገልግሎታቸው ሲስብ የነበረው። ስለዚህ ምን ይላል? ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ። እቺ ሁሉ የምትለው ቃል እኔ በጣም አድርጋ ታጽናናኛለች። ሁሉ እኮ ነው የሚለው፣ ምንም የሚቀር ነገር የለም። ከዚህ ከፊል ከዚህ መለስ የሚባል የለም። ሁሉ።
ማን ሰጥቶናል ይላል? የመለኮት ኃይሉ ሰጥቶናል። ምክንያቱም ለሰው ስለማይቻል፣ ለሰው ስለማይቻል የመለኮት ኃይሉ ሰጥቶናል ይላል። እንግዲህ ከእግዚአብሔር ነው፣ ከኛ አይደለም። አሁን ይህንን ስንነጋገር ውድ ወንድሞቼ፣ ሌሎችም የሚመለከቱን የሚያደምጡን በቃ ወደ ራሳችን እንድናይ፣ በቃ አሁንም ትንሽ ይቀረኛል፣ ትንሽ ልግፋ፣ ጾሟንም ልጨምራት፣ እችንም ላደርግ፣ ራሴን ላጎሳቁል፣ ላዳክም ወደሚል አይነት ነገር እንዳይወስደን ነው ይህንን የምናስቀምጠው። ይህንን መለማመድ ማድረግ የምንችለው በራሳችን አይደለም። ነገር ግን የመለኮት ኃይሉ ሁሉን ሰጥቶናል ነው የሚለው፣ ተሰጥቶናል። ስለዚህ በሞላ ካፒታል ነው የምንጀምረው፣ በሞላ ነገር ነው የምንጀምረው። እንዲሁም ብዙ ጊዜ የምንቸገር ያለነው ለምንድን ነው? ይህንን መለኮት ኃይል የሰጠንን ነገር ትተን የራሳችንን ነገር አጠራቅመን ለመነሳት እየሞከርን፣ ያ ደግሞ ሩቅ አያደርሰንም። አሁንም ወደ ካባዋ እንመለሳለን። በቃ አልቻልንም። ስለዚህ ጠለቅ ጠለቅ አድርገን ያልሆነውን መስለን ለመታየት ቢያንስ እንኳን አለ አይደለ ክብራችንን ለመጠበቅ እንታገላለን። አይደለም። ስለዚህ የመጀመሪያው ነገር ምንድን ነው? ይህንን ጠንቅቆ መረዳት ነው። የመለኮት ኃይሉ ለእውነተኛ መንፈሳዊነት የሚያስፈልገንን ነገር ሁሉ ሰጥቶናል። እሺ፣ ከተሰጠን ታዲያ ልክ እንደ አውቶማቲክ ስልክ ወይም ሰዓት አንዴ ተሞልተን በቃ እንቆጥራለን ማለት ነው? አይደለም። አሁንም ዝቅ ብለን እናነብ። ምን ይላል? ይህን ካለ በኋላ ቁጥር 5ን እንመልከት። በዚህም ምክንያት ይላል በሙሉ ትጋት እምነታችሁ ላይ በጎነትን ለመጨመር ጣሩ። አያችሁ፣ የመለኮት ኃይሉ ሰጥቶናል ይላል ሁሉን ነገር። ያንን የመለኮት ኃይል ደግሞ በእምነት ጨብጠን ይዘን አሁን ለተነሳው ጥያቄ የእኔና የእናንተ ደግሞ በዛ ኃይል መጣር ያስፈልጋል። ስለዚህ ምን አድርጉ ይላል? ጣሩ። በምን ላይ? በእምነት ላይ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛትን፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊ ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ደግሞ ፍቅርን ጨምሩ። ኃይሉ ተሰጥተዋል። አሁን ከኛ ደግሞ ምንድን ነው የሚፈለገው? ያንን ኃይል በእምነት በመጠቀም እነዚህን ነገሮች በመለማመድ ዕለት ዕለት ማድረግ። ተመሳሳዩን ሀሳብ በፊልጵስዩስ ምዕራፍ 2 ከቁጥር 12 13 ላይ እናገኘዋለን። መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ ይልና መፈለግንም ማድረግንም በውስጣችሁ የሚሰራው ደግሞ ማን ነው ይላል? እርሱ ነው ይላል። እንግዲህ ስለዚህ አሁን የማየው ነገር ምንድነው? ሁለት ነው። አንደኛ ይህን የተሰጠንን ኃይል ትተን በራሳችን ለመፍጨርጨር የምናደርገው ከንቱና የትም የማያደርስ ሙከራ ነው። ሁለተኛው ደግሞ ይሄ ተሰጥቶናል ብለን እናምናለን። ከዛ በኋላ ግን ይህን ጣሩ አድርጉ የሚለንን ነገር ኃይሉን በመጠቀም የምንለማመድበት ህይወት የሌለን ደግሞ ሰዎች አሉ። እንዲሁ በቃ እኔ በራሴ አልችልም፣ በጸጋው ሁሉ ነው። እሺ ከዛስ ዕለት ዕለት የምናደርጋቸው ነገሮች እነዚህን ነገሮች ራስህን አስለምድ ይለዋል ጳውሎስ ለጢሞቴዎስ። ለእውነተኛ መንፈሳዊነት ራስህን አስለምድ። ምን ያህል ራሴን አስለምዳለሁ? ቅድም እንዳልኩ እኮ ነው ወንድሜ ስንታየሁ፣ ምን ያህሎቻችንን ጠዋት ስንነሳ መስቀል ተሸክም ያለው ወይ ብለን የምንጠይቅ? ዕለት ዕለት አድርጉት ከተባለ አሁን ሐኪም መድኃኒት አንዳንድ chronic የሚባሉ በሽታዎች አሉ አይደል? እድሜ ልክ ከኛ ጋር የሚኖሩ በሽታዎች አሉ። ለምሳሌ ስኳር በሽተኛ መሆን ሰውነቴ ኢንሱሊን ማመንጨት ስለማይችል ያንን ኢንሱሊን በመድኃኒት መልክ በየቀኑ ወስዳለሁ። አይታችሁ እንደሆነ እንደዚህ አይነት መድኃኒትን አናዛንፍም አይደል እንዴ? ረሳሁት ብለን አንወጣም ከቤታችን። አይ በቃ ምን ያህል እስቲ እንግዲህ በሚቀጥለው ቀን አንልም። ልክ እንደዚህ ደግሞ ጌታችን ዕለት ዕለት ይህን መስቀል ተሸከም ካለ የሰይጣን ስራ ምንድን ነው? እኔም ማዘናጋት እኮ ነው። ያንን እንዳላስብ መስቀል አልባ ክርስትናን እንድኖር የማስመሰል የውሸት እኔነትን ያጎለበተ። ዛሬ እኮ ቅድም ወንድሜ ስንታየው ተናግራል። ጨው ጌታችን ኢየሱስ ክርስቶስ በማቴዎስ 5 ላይ እኮ ያለው ጨው ጣዕምን ካጣ ምንድን ነው አለ? ድንጋይ። ብርሃን ደግሞ ከጠፋ ጨለማ ነው። ስለዚህ ይሄ እንዳይሆንብን ነው ጣዕማችንን መጠበቅ የምንችለው፣ ብርሃናችንን መጠበቅ የምንችለው። ጣዕማችን ክርስቶስ፣ ብርሃናችንም ክርስቶስ ነው።
ክርስቶስ ግን በእኛ ውስጥ እንዲኖር ገላትያ ምዕራፍ 2 ቁጥር 20 እኔ ከክርስቶስ ጋር፣ እኔነትና ክርስቶስ ተዳብለው ሊኖሩ አይችሉም። አንዱ ሌላውን ያጠፋዋል። ጨለማና ብርሃን አብረው ሊቀመጡ አይችሉም። ብርሃን ከመጣ ጨለማ ስፍራውን ይለቃል። ብርሃን ስፍራውን ከለቀቀ ጨለማ ና ተብሎ አይጠራም። በቃ ጨለማ ነው። ስለዚህ እኔ አሁንም ደግሜ የማሳስበው ለሁላችንም እነዚህን ልምምዶች ቅድም ያነሳቸው ለምሳሌ ራስን መፈተሽ ልምምዶች፣ ምን ያህል ራሳችንን እንመረምራለን? የቆመ የሚመስለው እንዳይወድቅ ራሱን ይፈትሽ ይላል። ምን ያህል ራሳችንን እንፈትሻለን በዚህ ዘመን? ቅድም ወንድሜ ወንደሰን ጥሩ አድርጎ ተናግሯል። ሁልጊዜ ስለ ለውጥ ሲነሳ እጣት ቀሳሪዎች ነው። እነገሌ ቢለወጡ፣ ይሄ ነገር ቢቀየር ነው የምንለው። ግን ከኔ ይጀምራል ወይ? ራሳችንን የምናይበት ይሄ ቃሉ የእግዚአብሔርን ቃል ከፍተን ስናል እነዚያ እኮ በጌታ በኢየሱስ ክርስቶስ ዘመን የነበሩት እኮ ጸሐፍት ፈሪሳውያን ወገኖቼ ፊደልን ለቅመው የሚያውቁ እኮ ጠንቅቀው አብጠርጥረው የሚናገሩ ተንታኞች እኮ ናቸው። ነገር ግን ምንድን ነበር ችግራቸው? ቃሉን ይመረምራሉ እንጂ በቃሉ አይመረመሩ። ከዚህም የተነሳ ያ ቃል ለነሱ መፍትሄ፣ መድኃኒት፣ ሕይወት ሊሆንላቸው አልቻለም። ቃል የሆነው እርሱ ስጋ ለብሶ ሲመጣ አንጠልጥለው ወስደው ሊሰቅሉት ፈለጉ። ስለዚህ አሁንም ራሳችንን መጠየቅ ያለብን ምንድን ነው? አሁንም ደግሞ የምናገረው ይሄ ነገር የዕለት ተዕለት ልምምድ፣ ዕለት ዕለት ከተባለን የዕለት ተዕለት ልምምድ ነው። ዕለት ተዕለት የሚመጣ ነገር ነው። ያንን በማድረግ ስንሄድ ነው እያደግን የምንሄደው። ጨውነታችን የበለጠ፣ ብርሃናችን የበለጠ እየተገለጠ የሚሄድ ነው።
መልካም ፓስተር መላክ፣ እግዚአብሔር ይባርክህ። ስለዚህ ጠቅለል ስናደርገው ይሄ የምናድግበት ጉዳይ ነው። እንዳውም ትጋትን የሚፈልግም ጉዳይ ነው። ቸል ልንለው የማይገባ ጉዳይ ነው። አለበለዚያ ከኛ ይወሰዳል የሚል እንደምታ ያለው ሀሳብ ነው ያረከውና እንግዲህ ልብ ያለው ልብ ቢል ጥሩ ነው። እዚህ ላይ ነው ተመልካቾቻችን፣ በጣም ወሳኝ የሆነ ሀሳብ ነው የተነሳው። እንደዛ ስንሆንና ስንተጋ ያን ጊዜ የጨውነትና የብርሃንነት ሚናችንን የመወጣት ነገራችን ለእኛም ለሌሎችም በረከት የሚሆንበት ሁኔታ ይፈጠራል። ለዛ ያኔ የጠራን ይሄ መጽሐፍ ቅዱስና ደግሞ ደስ የሚለው ያለው ተስፋ ምንድን ነው? መለኮታዊ ድጋፍ አለን። እግዚአብሔር ሊረዳን፣ የእግዚአብሔር መንፈስ ሊመራን፣ ሊያግዘን፣ የእግዚአብሔር ጥበቃ ከለላ ከኛ ጋር ሊሆን ደግሞ የተስፋ ቃል ተሰጥቶናል የሚል ሀሳብ ነው። በጣም በሰፊው ብናነሳው ደስ ይለኝ ነበረ፣ ግን ከሰዓት አንጻር ምናልባት ወደ ማጠቃለያው መምጣት እየተገደድን ነው። ቴክኒሻኑ ሰዓት እንዳለቀ እየነገሩኝ ነው። ምናልባት ወንዶሰን የመጨረሻ ሀሳብ ካለ ከአንተ እንስማና ወደ ማጠቃለሉ እንሄዳለን።
እሺ፣ እንግዲህ እዚህ ላይ አሁን እንደተባለው ሂደት አለው። ሁሉ ነገር በአንድ ቀን ያልቃል ማለት አይደለም። ክርስቲያን ሕይወት ውስጥ ግን እድገት ሊታይ ይገባል። ያ እድገት ደግሞ የበለጠ ወደ ጌታ መቅረብ፣ የበለጠ ወደ ጌታ መሳብ ነው እና ያን ምን እንደሚመስል ቅድም ነግሮናል። በነገራችን ላይ አንድ የተስፋ ላነብ እወዳለሁ። እዚህ ላይ ኢሳያስ መጽሐፍ ላይ ያለ ነው። ኢሳያስ ምዕራፍ 43 ቁጥር 5 ጀምሮ እስከ ቁጥር 7 ድረስ ያለውን ስናነብ እንደዚህ ይላል። ከአንተ ጋር ነኝና አትፍራ፣ ልጆችህን ከምስራቅ አመጣለሁ፣ ከምዕራብም እሰበስባለሁ። ሰሜንን አምጣ፣ ደቡብንም ልቀቅ እላለሁ። ወንዶች ልጆቼን ከሩቅ ሴቶች ልጆቼንም ከምድር ዳርቻ በስሜ የተጠራውን ሁሉ ለክብሬ የፈጠርሁትንና ያበጀሁትን የሰራሁትን አምጡ ይላል። ስለዚህ እግዚአብሔር እኛን ወደ ራሱ ሊስብ ሊያመጣ የተዘጋጀበት ሁኔታ እንዳለ ቃሉ ይነግረናል። ግን አያስገድደንም። ምርጫው የኔና የእናንተ ነው። እንፈልጋለን ወይ፣ ልንጠጋው ልንቀርበው እንወዳለን ወይ የሚለውን ነገር ማየት አለብን። እሱን ካየን ከዛ በኋላ የየዕለት ኑሯችን ምን ይመስላል ስንል ወንድሜ ፓስተር መልአክ ከጨመረው ከተናገረው በተጨማሪ አንደኛ ቆሮንቶስ ላይ ያለ ላነብ እፈልጋለሁ። 10:31 ላይ እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውንም ነገር ስታደርጉ ሁሉንም ለእግዚአብሔር ክብር አድርጉት። ስለዚህ መጠየቅ የሚገባን ጥያቄ አለ ማለት ነው። በዚህ ነገር ጌታ ይከብርበታል ወይ? ይችን ጥያቄ ልንጠይቅ ይገባናል። እግዚአብሔር የማይከብርበት ከሆነ ጌታ ሆይ እርዳኝ፣ ከዚህ ነገር መራቅ ነው የምፈልገው የሚል ውሳኔ ያስፈልገናል። ልክ እንደ ዮሴፍ፣ ዮሴፍ እስር ቤት ውስጥ እንደሚያስገባው አውቋል። እምቢ ማለቱ የጶጢፋር ሚስት ቤት ውስጥ ማንም የለም፣ ሁሉን ነገር አዘጋጅቻለሁ፣ የሚመለከተንና የማየን የለም፣ እዚህ ቤት ውስጥ እኔና አንተ ብቻ ነን አለችው። ስትለው አአ እንደዛ አይደለም የሚሰራው፣ ከኔ ጋር የማይለይ እንዲለየኝ የማልፈልገው ወዳጅ አለኝ እግዚአብሔር። በእግዚአብሔር በአምላኬ ፊት እንዲህ አይነቱን ክፉ ነገር እንዴት አደርጋለሁ? ለሰው ዓይን ግድ የለኝም፣ የእግዚአብሔር ዓይን ግን አለ። እኔና እናንተም እንደዛ የምንል በቃ ልባችን ውስጥ ያለው እግዚአብሔር፣ ዓይናችን የተተከለው እግዚአብሔር ላይ፣ ከእግዚአብሔር ጋር አብረን የምንኖር፣ እግዚአብሔር ከእሱ ጋር ነበረ ተብሎ ለዮሴፍ ተጽፎለታል። እግዚአብሔር ከእኔና ከእናንተ ጋር መሆን ይፈልጋል። ከእኛ ጋር እንድንሆን የምንፈልግ ከሆነ ለክብሩ የምንኖር፣ ለክብሩ የምንመላለስ ልንሆን ይገባናል። በዚህ አይነት ሁኔታ እግዚአብሔር እኔና እናንተን ይረዳናል። ሁላችንም የምናውቀው ጥቅስ አለ። ወደ ኤርሚያስ 33:3 ላይ ሄደን ስናገኘው ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና የማይመረመር ነገር እገልጥልሃለሁ ይላል። ስለዚህ ለችግራችን መፍትሄ የሆነውን ነገር ሁሉ ያሳየናል። በጸሎት ወደ እሱ ስንቀርብ፣ ምርጫችን እሱን ስናደርግ ደግሞ የእሱ ሕይወት ለእኛ ይሆንና በእርግጥም ብርሃን ለሌሎች መሆን የምንችልበት፣ ጨው ለአካባቢያችን መሆን የምንችልበት ሁኔታ ላይ መድረስ እንችላለን ብዬ አስባለሁ እና ይህንን ለማለት ነው። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይባርክህ ወንዴ ፓስተር መላክም እግዚአብሔር ይባርካችሁ። መጨረሻ ላይ በጣም ደስ የሚለው ነገር አሁን ወንደሰን ያነበብከውም ኤርሚያስ ምዕራፍ 33 ቁጥር 3 ላይ ያለው የተስፋ ቃል በጣም ደስ የሚያሰኝ ነው። ግራ ገቡ ህይወታችን የሚል ርዕስ ነው አንስተን የተነሳ ነው። ችግሩ ከየት ነው ያለው? እውነት ችግሩ አለ ወይ? አለ ችግሩ። መንስኤዎቹ ምንድን ናቸው የሚሉትን እያንዳንዱን በማንሳት በተለይ የኃጢአት ነገር፣ ሰው ከእግዚአብሔር መለየቱ፣ ከዛ ቀጥሎ የሰይጣን፣ የዓለም፣ የስጋ ፈተና ምን ያህል በየዕለት ተዕለት ህይወታችን እያናጠበን፣ ከእግዚአብሔር እየለየን፣ እየወሰደን ግራ የተጋባ ህይወት፣ የምንበላው ሌላ የምንሆነው ሌላ አይነት ነገር ሁነን እንደው ጭንቅ ባለን ጊዜ መፍትሄ ግን አለው። ያውም መለኮታዊ ድጋፍ ያለው፣ እግዚአብሔርም ከጎናችን የሚሆንበት፣ የኛ ውሳኔ አለመስጠት፣ አለመመለስ፣ ወደዚህ ቃል ፊታችን አለመመለስ፣ ወደ እግዚአብሔር አለመመለስ ነው። ጉዳዩን አለማወቃችን ነው። አውቀን መፍትሄ ፍለጋ አለመሄዳችን ነው የሚል ጭብጥ ያለበት ውይይት ነው ስናደርግ የነበረው እና ግን ደስ የሚለው መጨረሻ ላይ መፍትሄ አለው፣ መፍትሄ አለው። እንዳውም መፍትሄው ለእኛ ብቻም ሳይሆን ለሌሎች ሁሉ በሚታይ አይነት መልኩ፣ ለሌሎች በሚሆን አይነት፣ በሚነበብ አይነት መልኩ እንደሆነ ያየንበት መሰናዶ ነው የነበረውና ተመልካቾቻችን፣ አድማጮቻችን ባላችሁበት መልካም በረከት እንዳገኛችሁ ተስፋ እናደርጋለን። ይህ ተጽፏል የተሰኘው ልዩ መሰናዷችን በሆፕ ቻናል ኢትዮጵያ ወደ እናንተ የሚደርሰው ፕሮግራማችን ነው። ስለዚህ በዚህ አጋጣሚ አብራችሁን እስካሁን የዘለቃችሁን ሁላችሁንም ባላችሁበት ጌታ ኢየሱስ ይባርካችሁ ስንላችሁ ከልባችን ነው። በጣም ደስ ብሎን በቀጣይ በሌላ ርዕሰ ጉዳይ እንደገና እንመለሳለን። ስለምትሰጡን አስተያየት፣ ስለምትጽፉልን፣ ስለምትደውሉልን እናንተ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። አሁንም ጸልዩልን፣ ጻፉልን፣ ደውሉልን። በዚሁ አጋጣሚ ደግሞ በተለይ ጊዜያቸውን መስዋዕት አድርገው ፓስተር መላክ አለማየሁ ከ Adventist University of Africa ከኬንያ አብሮን እስካሁን ድረስ ዘልቋል። እንደዚሁ ደግሞ ወንድማችን ወንደሰን ከአሜሪካ ካንሳስ ሲቲ አብሮን ከኛ ጋራ ቆይታ አድርጓል። ወንደሰን በቀለ እግዚአብሔር ይባርክህ፣ ጌታ ጸጋውን ያብዛላችሁ። እንደገና በዚሁ አገልግሎት እንደምንገናኝ ተስፋ እናደርጋለን። በጣም ነው የምናመሰግናችሁ። ከዚህ ሆፕ ቻናል ስቱዲዮ እኔ ስንታየሁ ኪዳኔ፣ እንደዚሁም ደግሞ ወንድማችን አሸናፊና ኤፍሬም ታደሰ አብረውን ነበሩ እስካሁን ድረስ። በሁሉም ነገር የረዳን ጌታ የተመሰገነ ይሁን። በቀጣይ ጊዜ በሌላ ርዕሰ ጉዳይ እንደገና መተን የእግዚአብሔርን ቃል እስከምናጠና እስከዛው ድረስ ባላችሁበት የጌታ ጸጋ ይብዛላችሁ። የዕለቱን በዚህ ፈጸምን። ሰላም ሁኑልን።